Dear brothers and sisters in Islam and humanity, Assalamu alaikum wa rahmatullahi wa barakatuh. May the peace, the mercy and the blessing.
የአላህ ስብሓነ ወተዓላ ሰላም፣ እዝነትና በረከት በሁላችሁም ላይ እንዲሆን እመኛለሁ። ይህ ረመዳን ከዶክተር ዛኪር ናይክ ጋር የተሰኘው ፕሮግራም ሲሆን እኔ የፕሮግራሙ አቅራቢ ዩሱፍ ቼምበርስ እንኳን ደህና መጣችሁ እላለሁ። በዛሬው ፕሮግራማችን ሙስሊሞች በረመዳን ወቅት የሚሰሯቸው የተለመዱ ስህተቶች በሚል ርዕስ ውይይት እናደርጋለን። ስለሆነም ያለ ተጨማሪ መዘግየት ለዶክተር ዛኪር ናይክ የመጀመሪያውን ጥያቄ አቀርብላቸዋለሁ። ዶክተር ዛኪር፣ ሙስሊሞች ረመዳን በመጣ ቁጥር የተለመዱ ስህተቶችን በተደጋጋሚ ሲፈጽሙ የሚታዩት በምን ምክንያት ነው ይላሉ?
Alhamdulillah, wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. The main reason that Muslims keep on
ሙስሊሞች ተመሳሳይ የሆኑ ስህተቶችን በረመዳን ወቅት ሲሰሩ የሚታዩበት ዋናው ምክንያት ስለ ሃይማኖቱ ያላቸው እውቀት በጣም ውስን በመሆኑ ነው። በጣም ብዙ ሙስሊሞች ለዲናቸው ያላቸው እውቀት አናሳ መሆኑ ዋናው ምክንያት የአላህ ስብሓነ ወተዓላ ቃል የሆነው ቁርአንን በሚገባ የማያነቡና የማይረዱ ስለሆነ ነው። ይህ ብቻም አይደለም። የመጨረሻውና መደምደሚያው የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተረጋገጡ ሐዲሶችን ስለማያነቡም ጭምር ነው። ሙስሊሞች ማድረግ የሚገባቸው ነገር ምንድነው የተባለ እንደሆነ የአላህን ስብሓነ ወተዓላ ቃል በሚገባ መረዳት እንዲሁም የነቢያችንን ሰለላሁ ዐለይሂ ወሰለም የተረጋገጡ ሐዲሶች በማንበብ የእርሳቸውን ፈለግ ከተከተሉ ኢንሻአላህ ጾምን በተመለከተ የወጡ ህግጋትና ደንቦችን ጨምሮ ስለ ኢስላም መሰረታዊ የሆነ ግንዛቤ ይጨብጣሉ የሚል እምነት አለኝ። አላህ ስብሓነ ወተዓላ ለሙስሊሞች አስፈላጊውን መመሪያ ሰጥቷቸዋል። መመሪያውን በአግባቡ ከተከተሉ አላህ ስብሓነ ወተዓላ መንገዴን እመራቸዋለሁ ብሏል። ነገር ግን አላህ ስብሓነ ወተዓላ የእርሱን መንገድ ለሚመራቸው ሙስሊሞች አንድ መስፈርት አስቀምጦላቸዋል። ይህም መስፈርት በታላቁ ቅዱስ ቁርአን በሱረቱል አንከቡት አንቀጽ 69 ላይ ይገኛል። አላህ ስብሓነ ወተዓላ በዚህ አንቀጽ 11 እነዚያም በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን፣ አላህም በእርግጥ ከበጎ ሰሪዎች ጋር ነው ይላል። ስለዚህ አላህ ስብሓነ ወተዓላ የእርሱን መንገድ ሊመራን ያስቀመጠልንን መስፈርት በቁርአን አንቀጽ ላይ እንዳየነው በእርሱ መንገድ የታገልን እንደሆነ ነው። በተጨማሪም አላህ ስብሓነ ወተዓላ በሱረቱ ነህል አንቀጽ 43 ላይ እንዲሁም በሱረቱል አንቢያ አንቀጽ 7 ላይ
فاسألوا أهل الذكر إن كنتم لا تعلمون፣
የማታውቁም ብትሆኑ የመጽሐፉን ባልተቤቶች ጠይቁ ይላል። አልሐምዱሊላህ በኡማችን ውስጥ ዲኑን ጠንቅቀው የሚያውቁ ሙስሊም ምሁራንና ዓሊሞች የሚገኙ በመሆናቸው እነርሱን ስለ ኢስላም ህጎችና ደንቦች በመጠየቅ የዲን እውቀታችንን ከፍ ማድረግ እንችላለን። ከኢስላም መሰረታዊ ግዴታዎች አንዱ ጾም እንደመሆኑ መጠን እያንዳንዱ ሙስሊም ቢያንስ ቢያንስ ጾም መቼ መጾም እንዳለበት፣ መቼ እንደሚጀመር፣ ስንት ሰዓት ላይ እንደሚፈታ፣ ጾሙ የሚያጠፉበት ነገሮች ምን ምን ናቸው የሚሉትንና የመሳሰሉትን ነገሮች ማወቅ ይኖርበታል። አሁን ባለንበት የሳይንስና ቴክኖሎጂ ዘመን ሙስሊሞች ቸልተኛ ካልሆኑ በስተቀር እነዚህን ነገሮች ለማወቅ እምብዛም የሚከብዳቸው ነገር አይደለም።
ለመሆኑ በረመዳን ወር ሙስሊሞች የሚሰሯቸው ተደጋጋሚ ስህተቶች የትኞቹ ናቸው?
ሙስሊሞች በረመዳን ወር የሚፈጽሟቸውን የተለመዱ ስህተቶች አራት ቦታ ልንከፍላቸው እንችላለን። ሙስሊሞች ከሚፈጽሟቸው የተለመዱ ስህተቶች የመጀመሪያው ክፍል ረመዳንን በተመለከተ የወጡ ህጎችንና መመሪያዎችን በትክክል አለመወጣት ነው። ሁለተኛው ደግሞ ሙስሊሞች ከረመዳን ሱናዎች ጋር ተጻራሪ የሆኑ ተግባራትን በመፈጸም የሚሰሯቸው የተለመዱ ስህተቶች ናቸው። ሶስተኛው ሙስሊሞች በረመዳን ወቅት የተለመዱ ስህተቶችን ለመስራት የሚገደዱበት ምክንያት በዋነኝነት ኢስላማዊ ግዴታዎችን ለመወጣት በሚያሳዩት ቸልተኝነትና የተከለከሉ ተግባራትን በመፈጸም ምክንያት የሚከሰቱ ስህተቶች ናቸው። አራተኛውና የመጨረሻው ሙስሊሞች በረመዳን ወር የሚሰሯቸው የተለመዱ ስህተቶችን ሌሎች በሙስሊሞች የሚፈጸሙ የተለመዱ ስህተቶች በሚል ክፍል ልናስቀምጠው እንችላለን።
ዶክተር ዛኪር፣ በዚህ አንድ የቃለ መጠይቅ ፕሮግራም እነዚህን በረመዳን ወር በሙስሊሞች የሚፈጸሙ የተለመዱ ስህተቶች በሙሉ ዘርዝረን እንመልከታቸው ብንል አስቸጋሪ እንደሚሆንብን የተሰወረ ጉዳይ አይሆንም። ነገር ግን ኢንሻአላህ በቀጣዮቹ ፕሮግራሞቻችን እነዚህን ጉዳዮች እንዳስሳለን ብዬ ተስፋ አደርጋለሁ። እስከዚያው ግን ዋና ዋናዎቹን በረመዳን ወር ሙስሊሞች የሚፈጽሟቸውን የተለመዱ ስህተቶች ሊጠቅሱልን ይችላሉ?
የመጀመሪያዎቹን ሁለት ክፍሎች በተመለከተ ኢንሻአላህ እነዚህን በቀጣዮቹ ፕሮግራሞች በዝርዝር እንመለከታቸዋለን። አሁን ግን ኢንሻአላህ በሶስተኛና በአራተኛ ክፍሎች ላይ የተቀመጡትን በሙስሊሞች የሚፈጸሙ የተለመዱ ስህተቶችን በዝርዝር ለማሳየት እሞክራለሁ።
ሶስተኛውንና አራተኛውን በሙስሊሞች የሚፈጸሙ የተለመዱ ስህተቶች ከማየታችን በፊት በመጀመሪያዎቹ ሁለት ክፍሎች የሚታዩትን ዋና ዋና የሚባሉ ስህተቶች ሊዘረዝሩ ይችላሉ?
The most grievous amongst the errors
ሙስሊሞች በረመዳን ወር ከሚፈጽሟቸው የተለመዱ ስህተቶች የመጀመሪያው ክፍል ረመዳንን በተመለከተ የወጡ ህግጋትንና መመሪያዎችን አለመወጣት የሚለው እንደመሆኑ በዚህ ክፍል ውስጥ በዋነኝነት በሙስሊሞች የሚዘወተረው ታላቅ ስህተት እንደሚጾሙ መነየትን መተዋቸው ወይንም መርሳታቸው ነው። ያለ ንያ ጾሙ ጾም አይሆንም። ንያ ማድረግ ከረመዳን ህግጋትና መመሪያዎች መካከል አንዱ ነው። ኢንሻአላህ ይህንን ወደፊት በዝርዝር የምንመለከተው ይሆናል። ሌላኛው ሙስሊሞች ብዙ ጊዜ የሚፈጽሙት ትልቁ ስህተት የፈጅር አዛን ተጀምሮ ባለበት ሁኔታ መመገባቸውን ባለማቆም የሚሰሩት ስህተት ነው። ይህንን ስህተት የሚፈጽሙት ሱሕር የሚያበቃው የፈጅር አዛን እስኪያልቅ ድረስ ነው ብለው ስለሚገምቱ ነው። እውነታው ግን የፈጅር አዛን በተጀመረበት ቅጽበት የሱሑር ሰዓት የሚያበቃ መሆኑ ነው። ይህ እንግዲህ ጾሙን ዋጋ ከሚያሳጡት በርካታ ስህተቶች አንዱ ነው። በመጀመሪያው ክፍል ከሚጠቃለሉት ዋና ዋና የተለመዱ ስህተቶች ውስጥ ሶስተኛው በርካታ ሰዎች ዘካተል ፊጥርን አዘግይተው የመስጠታቸው ሁኔታ ነው። በጣም ብዙ ሰዎች ዘካተል ፊጥር የሚሰጡት የኢድ አልፈጥር ሶላት ተሰግዶ ካለቀ በኋላ ነው። ከኢድ አልፈጥር ሶላት በኋላ የሚሰጥ ዘካተል ፊጥር ልክ እንደ ማንኛውም ምጽዋት የሚቆጠር እንጂ ዘካተል ፊጥር ነው ሊባል አይችልም። ስለዚህ እነዚህ ሶስት ዋና ዋና የተለመዱ ስህተቶች በመጀመሪያው ምድብ ውስጥ የምናካትታቸው ናቸው። ሁለተኛውና ሙስሊሞች በረመዳን ወር ከረመዳን ጾም ሱናዎች በተጻራሪ መልኩ ከሚሰሯቸው ዋና ዋና የተለመዱ ስህተቶች ውስጥ የመጀመሪያው ብዙ ሙስሊሞች ሱህርን ወይም የሌሊት ምግብን ከመመገብ መቆጠባቸው ነው። አንዳንድ ሰዎች ደግሞ የሱሁር ሰዓትን የፈጅር አዛን ከመሰማቱ 1ና 2 ሰዓት አስቀድመው ሲመገቡ ይታያሉ። ሱሁር በጣም የተወደደ ተግባር በመሆኑ ሁሉም ሙስሊም ችላ ሊለው የሚገባ ጉዳይ አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱሁርን እስከተቻለን ድረስ በማዘግየት ብንመገብ መልካም ተግባር መሆኑን ተናግረዋል። ከረመዳን ጾም ሱናዎች በተቃራኒ ሙስሊሞች ከሚሰሯቸው የተለመዱ ስህተቶች ውስጥ ሌላኛው ደግሞ ጾማቸውን ሲፈቱ የሚዘገዩበት ሁኔታ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎች ከበጎ ምግባር አይወገዱም ጾም መግታትን ማፍጠርን እስካፈጠኑ ድረስ ማለታቸውን ሰህል ኢብን ሰዒድ ተናግረዋል። ይህም ማለት ፀሐይ እንደጠለቀች ወዲያውኑ ማፍጠር ይኖርብናል ማለት ነው። በዚህ ምድብ ውስጥ የሚካተተው ሶስተኛው ስህተት ደግሞ በርካታ ሙስሊሞች በሚያፈጥሩበት ወቅት ያልተረጋገጡ ዱዓዎችን ማድረጋቸው ነው። አንድ ሰው በሚያፈጥርበት ወቅት ማድረግ የሚገባው ትክክለኛውን ዱዓ ጥማችን ተወገደ፣ ህዋሳቶቻችን ተጠናከሩ፣ የአላህ ፍቃድ ከሆነም ምንዳችን ተረጋገጠ የሚለው መሆን ይኖርበታል። አንዳንድ ሰዎች ይህንን ዱዓ ጾማቸውን ከመፍታታቸው በፊት ሲያነበንቡት ይታያሉ። ተምሩን አፋቸው ውስጥ ከማስገባታቸው በፊት ይህንን ዱዓ የሚያደርጉም አሉ። ይህ እንግዲህ ከዱዓው ትርጉም ጋር የሚቃረን ይሆናል ማለት ነው። ምክንያቱም ዱዓው የሚለው ጥማችን ተወገደ፣ ህዋሳቶቻችን ተጠናከሩ ነው። ጾምህን ሳትፈታ እንዴት ሆኖ ነው ጥምህ ሊወገድ የሚችለው? ይህንን ዱዓ ማድረግ ያለብህ የሆነ ነገር ከቀማመስክ በኋላ ወይም ካፈጠርክ ከጥቂት ደቂቃዎች በኋላ መሆን ይኖርበታል። ምክንያቱም ጥማችን ተወገደ ማለት የምትችለው ጾምህን ፈተህ ምግብ ከበላህና ውሃ ከጠጣህ በኋላ ስለሚሆን ማለት ነው። በዚህኛው ምድብ ውስጥ ከሚካተቱት የተለመዱ ስህተቶች ውስጥ ሌላው ሙስሊሞች በኢፍጣር ጊዜ ከልክ በላይ የሆነ ምግብ የመመገባቸው ሁኔታ ነው። በርካታ ሙስሊሞች በረመዳን ወር ከሚፈጽሟቸው የተለመዱ ስህተቶች ውስጥ አንዱ ተራዊ ሶላትን በተመለከተ የሚያሳዩት ቸልተኝነት ነው። በርካታ ሙስሊሞች የተራዊ ሶላት ፈርድ ባለመሆኑ ባይሰግዱትም ችግር አይኖረውም ብለው ይገምታሉ። በእርግጥ የተራዊ ሶላት ፈርድ ባይሆንም እንኳ እጅግ አስፈላጊ ሱና መሆኑን ግን ማወቅ ያስፈልጋል።
የተራዊህ ሶላትን የማይሰግድ ሰው ምን ያህል ታላቅ ምንዳ እንደሚያመልጠው ቢያውቅ ኑሮ ይህንን ስህተት ከመስራት በተቆጠበ ነበር። እንደዚሁም ብዙ ሙስሊሞች የተራዊህ ሶላትን ቶሎ ሰግደው ለማጠናቀቅ በማሰብ ከተገቢ በላይ በፍጥነት ሲሰግዱ የሚታይበትም ሁኔታ አለ። መሆን ያለበት ሰዎች የአላህ ሱብሓነሁ ወተዓላ መልእክት ያወቁና በደንብ ይረዱት ዘንድ በተረጋጋና በሰከነ መንገድ መሰገድ ያለበት መሆኑ ነው። በረመዳን ወር ሙስሊሞች ከሚፈጽሟቸው የተለመዱ ስህተቶች ውስጥ ዘጠነኛው ኢዕቲካፍ ለማድረግ ወደ መስጊድ የሚገቡ በርካታ ሰዎች ኢዕቲካፍ ላይ ሳሉ አግባብ የሌላቸውን ጉዳዮች ለመፈጸም ወደ ውጭ የመውጣታቸው ሁኔታ ነው። ኢዕቲካፍ ላይ በሚኮንበት ጊዜ ሰዎችን ለማግኘት፣ ከጓደኛ ጋር ለመጫወትና የመሳሰሉ ነገሮች ከኢዕቲካፍ ሱና ጋር የሚጋጩ ነገሮች ናቸው። 10ኛውና በረመዳን ወር ሙስሊሞች የሚፈጽሙት የተለመደ ስህተት ለይለቱል ቀድር በረመዳን ወር 27ኛው ቀን ላይ ብቻ የሚከሰት አድርገው የመገመታቸው ጉዳይ ነው። እንደዚህም በማሰባቸው በዚህች ቀን ብቻ ሌሊቱን ኢባዳ ሲያደርጉ ያነጋሉ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ለይለቱል ቀድርን በረመዳን የመጨረሻ 10 ቀናት ውስጥ በሚገኙ ጎዶሎ ቀናት ውስጥ ፈልጉ ብለው በተናገሩት መሰረት የለይለቱል ቀድርን በ21ኛው፣ በ23፣ በ25፣ በ27 አሊያም በ29ኛው ቀን ላይ ልናገኛት የምንችል መሆኑን መገንዘብ ያስፈልጋል። ሌላው በረመዳን ወር በርካታ ሙስሊሞች የሚፈጽሙት የተለመደ ስህተት ጊዜያቸውን ዚክር በማብዛት አላህን ሱብሓነሁ ወተዓላ በማውሳትና ቁርአን በመቅራት ከማሳለፍ ይልቅ በሆኑ ባልሆኑ እንቶ ፈንቶ ጉዳዮች ላይ በመጠመድ ጾሙን በሚጻረሩ ተግባራት ላይ የመሳተፋቸው ሁኔታ ነው። በ12ኛ ተራ ቁጥር ላይ የሚቀመጠው ደግሞ ሙስሊሞች በዚህ የረመዳን ወር ዱዓ ማብዛት ያለባቸው መሆኑ ሲሆን 13ኛው ደግሞ የአላህን ሱብሓነሁ ወተዓላ ምህረት በብርቱ መማጸን በዚህ ወር የሚገኘውን እዝነት እንዲሰጣቸው አላህን ሱብሓነሁ ወተዓላ መለመን ያለባቸው መሆኑን ነው። በ14ኛ ደረጃ ላይ የሚገኘው ሙስሊሞች በረመዳን ወር የቻሉትን ያህል ቁርአን መቅራት ያለባቸው መሆኑን መረዳት ይኖርባቸዋል። ይህንን በማድረጋቸውም አላህ ሱብሓነሁ ወተዓላ በረከቱን ያበዛላቸዋል። 15ኛው ደግሞ ብዙ ሙስሊሞች ይጾማሉ፣ ከምግብና ከመጠጥም ይቆጠባሉ። ሆኖም ግን ብዙዎቹ ከመራባቸው ውጪ ለጾሙ በስነ ልቦና ረገድ የተዘጋጁ አይደሉም። በዚህም ተቅዋ የማግኘቱን ዋናውን የጾም ዓላማ ለመጎናጸፍ የማይችሉ ይሆናሉ። እንግዲህ እነዚህ በሁለተኛው ክፍል ውስጥ የሚገኙት ዋና ዋና የሚባሉ የተለመዱ ስህተቶች ናቸው ማለት እንችላለን።
ዶክተር ዛኪር፣ አሁንም እንደገና በሶስተኛው ክፍል ላይ የሚገኙትን ሙስሊሞች በረመዳን ወር የሚፈጽሟቸውን የተለመዱ ስህተቶች ባጭሩ ሊያብራሩልን ይችላሉ?
The common errors committed by Muslims in the third category.
በሶስተኛ ምድብ ውስጥ ተካተው የምናገኛቸው ሙስሊሞች የሚፈጽሟቸው የተለመዱ ስህተቶች የሚመነጩት ሙስሊሞች ኢስላማዊ ግዴታዎችን ለመወጣት በሚያሳዩት ቸልተኝነትና የተከለከሉ ተግባራትን በመፈጸም ምክንያት የሚከሰቱ ችግሮች ናቸው። ከነዚህ ስህተቶች ውስጥ ዋነኛው በርካታ ሰዎች የፈጅር ሶላትን ባለመስገድ የሚያሳዩት ቸልተኝነት እጅግ የከፋው ስህተት ነው። ፈጅር ሶላትን አለመስገድ ማለት ትልቅ ኃጢአት መፈጸም ማለት ነው። ይህንን የሚያደርጉት ሌሊቱን ሙሉ ያለ እንቅልፍ ስለሚያድሩ ሲሆን እንዲያውም በነጋታው ቀኑን ሙሉ በእንቅልፍ ስለሚያሳልፉት ዙህርና አስር ሶላትም ሊያመልጣቸው ይችላል። በረመዳን ወቅት የአላህ ሱብሓነሁ ወተዓላ በረከት አገኛለሁ ብለህ እየጾምክ በሌላ በኩል ደግሞ እንደ ሶላት የመሳሰሉ እስላማዊ ግዴታዎችን መዘንጋት ትልቅ ጥፋት ነው። ሙስሊሞች ዘካን ይደግፋሉ። ሆኖም ግን ዘካን በተመለከተ የሚጠበቅባቸውን ግዴታ በአግባቡ ሲወጡ አይታዩም። ዘካ ከኢስላም ማዕዘናት አንዱ እንደመሆኑ መጠን እያንዳንዱ ሙስሊም ገንዘቡ ወይም ንብረቱ ከተወሰነ መጠን ከተረፈና አንድ ዓመት ዙሮ ከመጣበት ከዚህ ገንዘቡ ውስጥ መጠኑ 2.5 እጅ የሆነ ክፍያ ለድሆች እንዲከፍሉ አላህ ሱብሓነሁ ወተዓላ አዟል። በርካታ ሙስሊሞች ዘካን የሚሰጡ ቢሆንም ዘካን ሲሰጡ ግን ትክክለኛው ሂሳብ ተሰልቶ አይደለም የሚሰጡት። የተከለከሉ ተግባራትን በመፈጸም ሙስሊሞች በረመዳን ወር ከሚሰሯቸው የተለመዱ ስህተቶች ውስጥ አንደኛውና ዋነኛው ሐሜትና ስም ማጥፋት ናቸው። ሐሜትና ሆን ብሎ የሰውን ስም ማጥፋት በረመዳንም ይሁን ከረመዳን ውጪ ልንርቃቸው የሚገቡ ጸያፍ ተግባራት ቢሆኑም በተለይ በረመዳን ወር ግን ከሌላው ጊዜ በተለየ ልንጠነቀቃቸው ይገባል። ሰውን ማማት እጅግ ከባድ ኃጢአት ነው። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን ከፊላቸውም ከፊሉን አይማ፣ አንደኛቸው የወንድሙን ስጋ የሞተ ሆኖ ሊበላው ይወዳልን? መብላቱን ጠላችሁትም፣ ሐሜቱንም ጥሉት ይላል። ስለዚህ ሐሜትና የሰውን ስም በከንቱ ማጥፋት እጅግ የተጠሉ ነገሮች በመሆናቸው ሁሉም ሙስሊም ሊርቃቸው ይገባል። በዚህኛው ምድብ ከሚካተቱት የተለመዱ ስህተቶች ውስጥ ሁለተኛው ብዙ ሰዎች በንግግሮቻቸው ውስጥ ውሸትን አደባልቀው ማውራታቸው ነው። ሶስተኛው ደግሞ ብዙ ሙስሊሞች ዘለፋና ስድብ አዘል ንግግሮችን መጠቀማቸው ሲሆን ይህ ሁኔታ ከኢስላም ጋር አብሮ የማይሄድ የተጠላ ተግባር ነው። አራተኛው ደግሞ በርካታ ሙስሊሞች በረመዳን ወር ጸያፍ የሆኑ ቃላትን በመጠቀም ጾማቸውን ማበላሸታቸው ሲሆን አምስተኛው ደግሞ አሉባልታ በማውራት ጊዜያቸውን በከንቱ ማጥፋታቸው ነው። በዚህኛው ምድብ በስድስተኛው ተራ ቁጥር ላይ የምናገኘው ሌላው የተለመደ ስህተት ጥቂት የማይባሉ ሙስሊሞች በሰዎች ላይ ኃይል በመጠቀም ጉልበታቸውን ለማሳየት መሞከራቸው ነው። በሰባተኛው ቁጥር ላይ የምናገኘው ሌላው ስህተት ብዙ ሙስሊም ወገኖቻችን በረመዳን ወር ጊዜ ለማጥፋት በሚል ሰበብ አላስፈላጊና ኢስላማዊ ያልሆኑ ሙዚቃዎችን መስማታቸው ሲሆን ይህ ተግባር በእስልምና ሃይማኖት ፈጽሞ ውግዝ መሆኑ የታወቀ ነው። እንደዚያውም በርካታ ሙስሊሞች ጊዜ ለማሳለፍ ብለው ኢስላማዊ ያልሆኑ የቴሌቪዥን ፕሮግራሞችን፣ ፊልሞችን የመመልከታቸው ሁኔታ ነው። ዘጠነኛ ተራ ቁጥር ላይ የተቀመጠው በረመዳን ወር የሚፈጸም የተለመደ ስህተት በርካታ ሙስሊሞች ኢስላማዊ ያልሆኑ መጻሕፍትን፣ መጽሔቶችንና የመሳሰሉትን ማንበባቸው ሲሆን ይህ በኢስላም ፈጽሞ የተጠላ ነገር ነው። በረመዳን ወር ከሚፈጸሙ የተለመዱ ስህተቶች ውስጥ 10ኛው በርካታ ሙስሊሞች በዚህ የተቀደሰ ወር አግባብ የሌላቸውና ኢስላማዊ ያልሆኑ ድረገጾችን መጎብኘታቸው ነው። 11ኛውና የተለመደው ስህተት ብዙ ሙስሊሞች አላግባብ ከፍ ያለ ገንዘብ ማጥፋታቸውና 12ኛው ደግሞ በርካታ ሙስሊሞች ቤት ውስጥ ምግብ አላግባብ በዝቶ የመባከኑ ጉዳይ ነው። እነዚህ እንግዲህ በሶስተኛ ምድብ ውስጥ የምናገኛቸው ሙስሊሞች በረመዳን ወር ከሚፈጽሟቸው የተለመዱ ስህተቶች ውስጥ ዋና ዋናዎቹ የሚባሉት ናቸው።
ዶክተር ዛኪር፣ ለመሆኑ ቀሪዎቹ የተለመዱ ስህተቶች የትኞቹ ናቸው?
The other common errors committed by Muslims
በረመዳን ወር በሙስሊሞች የሚፈጸሙት ሌሎቹ የተለመዱ ስህተቶች ማለትም በአራተኛው ምድብ ላይ የምናገኛቸው የተለመዱ ስህተቶችን በተመለከተ በአንደኛ ቁጥር ላይ የምናገኘው በርካታ ሙስሊሞች በረመዳን ወር ሌሊቱን ሙሉ ያለ እንቅልፍ ያሳልፉና ቀኑን ተኝተው ይውላሉ። በዚህም የቀኑን ስራ ወደ ማታ በማሸጋገር ቀኑን በመኝታ ያሳልፉታል። ይህ ቀኑን ወደ ማታ ማታውን ወደ ቀን በማቀያየር የሚሰሩት ስራ የጾሙን ዋነኛ ዓላማ እንዲስቱት ያደርጋቸዋል። በዚህ ምድብ ውስጥ የሚካተተው ሌላኛው የተለመደ ስህተት በርካታ ሙስሊሞች በቀኑ ክፍለ ጊዜ ላይ ንቃት የጎደላቸውና ስንፍና የተጫጫናቸው ሆነው መገኘታቸው ነው። ይህ ከረመዳን መንፈሳዊ ዓላማ ጋር የሚጻረር ነገር ነው። እንደዚሁም በርካታ ሙስሊሞች በረመዳን ወር ጊዜ ለመገደብ በሚል በጨዋታ፣ በመዝናናትና ቪዲዮ ጌሞች በመጫወት ከረመዳን ወር መንፈሳዊ ዓላማ ጋር አብሮ የማይሄድ ድርጊት በመፈጸም ስህተት ውስጥ ሲገቡ ይታያሉ። በረመዳን ወር ከሚፈጸሙት የተለመዱ ስህተቶች በአራተኛ ደረጃ ላይ የምናገኘው ብዙ ሙስሊሞች መጠኑ ያለፈ የኢፍጣር ፓርቲ በማዘጋጀትና ገንዘባቸውን አላግባብ በማባከን ለከፍተኛ ወጪ የመዳረጋቸው ሁኔታ ነው። አምስተኛው የተለመደ ስህተት ደግሞ በበርካታ ሙስሊሞች ቤት ውስጥ ሴቷ ለኢፍጣርና ለሱሁር የሚሆን ብዙ አይነት ምግቦችን እንድታዘጋጅ በማድረግ አብዛኛው ጊዜዋን በማዕድ ቤት እንድታሳልፍ የመደረጓ ሁኔታ ነው። መሆን ያለበት ግን ሁሉም የቤተሰብ አባል አብዛኛውን ጊዜውን ማሳለፍ የሚገባው አላህን ሱብሓነሁ ወተዓላ በማስታወስ ነው። ሴቷ በምታደርገው ዱዓ ኢንሻአላህ ወንድም ተጠቃሚ መሆኑ የማይቀር ነው። ስድስተኛው የተለመደው ስህተት ተብሎ የሚወሰደው ብዙ ሙስሊሞች በረመዳን ወር አላህን ሱብሓነሁ ወተዓላ ከማውሳት ፋንታ አብዛኛውን ጊዜያቸውን በቤታቸው ወይም በሱቃቸው ውስጥ የማሳለፋቸው ሁኔታ ነው። በረመዳን ወር ከሚፈጸሙ የተለመዱ ስህተቶች ውስጥ በሰባተኛ ተራ ቁጥር ላይ የምናገኘው በርካታ ሙስሊሞች የረመዳንን የማታ ክፍለ ጊዜ ጠቃሚ ባልሆኑ ነገሮች ላይ ማሳለፋቸው ነው። ለምሳሌ የተራዊ ሶላት ከተሰገደ በኋላ ብዙ ሙስሊሞች ባልባሌ ቦታዎች ላይ በመገኘት ጊዜያቸውን የሚያባክኑበትን ሁኔታ መጥቀስ እንችላለን። ይህ ስምንተኛው የተለመደ ስህተት ነው። ዘጠነኛው ደግሞ ብዙ ሙስሊሞች አብዛኛውን የማታ ክፍለ ጊዜ በሸመታ ማሳለፋቸው ነው። 10ኛው የተለመደ ስህተት ተብሎ የሚወሰደው ጥቂት የማይባሉ ሙስሊሞች የማታውን ክፍለ ጊዜ ከመጠን በላይ ምግብ በመውሰድ ጊዜያቸውን የማባከናቸው ሁኔታ ነው። ሌላው ብዙ ሙስሊሞች በረመዳን የሚፈጽሙት የተለመደ ስህተት የመጨረሻዎቹን 10 ቀናት በተመለከተ የሚፈጽሙት ስህተት ነው። እነዚህ 10 ቀናት ሙስሊሞች ከሌላው ጊዜ በተለየ ኢባዳ ማድረግ የሚገባቸው ወቅት ነው። ነገር ግን ብዙ ሙስሊሞች በእነዚህ የመጨረሻዎቹ 10 ቀናት ውስጥ ሸመታ በማድረግ ለኢድ በዓል በመዘጋጀትና በመሳሰሉት ጉዳዮች ላይ ራሳቸውን በመጥመድ በኢባዳ ማሳለፍ ይገባቸው የነበረውን ወርቃማ ጊዜ ጠቃሚ ባልሆኑ አልባሌ ነገሮች ላይ ሲያሳልፉት ይታያሉ። እንግዲህ እነዚህ ሙስሊሞች በረመዳን ወር የሚሰሯቸው የተለመዱ ስህተቶች ሲሆኑ ኢንሻአላህ እነዚህን ስህተቶች ለማስወገድና ከረመዳን ወር የሚገኘውን ትሩፋት ለማግኘት መጣጣር ይገባቸዋል እላለሁ።
አመሰግናለሁ ዶክተር ዛኪር። ቀጣዩ ጥያቄ ሌሎች ከባህልና ከሀገራት ማንነት ጋር በተያያዘ የሚጠቀሱ የተለመዱ ስህተቶች ይኖሩ ይሆን ወይ የሚል ነው።
All the errors that I mentioned earlier
ቀደም ሲል የተዘረዘሩት የተለመዱ ስህተቶች በሙሉ በሁሉም ሀገሮች የሚገኙ ሙስሊሞችን የሚመለከቱ ናቸው። ነገር ግን በተወሰኑ ሀገሮች ከባህል ጋር የተያያዙ ለየት ያሉ የተለመዱ ስህተቶች እንዳሉ አንዳንድ ምሳሌዎችን መጥቀስ እንችላለን። ለምሳሌ በህንድ ክፍለ አህጉር ባሉት ሀገሮች ማለትም በህንድ፣ በፓኪስታንና ስሪላንካ ውስጥ ያሉ ብዙ ሙስሊሞች በረመዳን ወቅት በማታው ክፍለ ጊዜ የምሽት ክሪኬት በመጫወት ጊዜያቸውን ሲያሳልፉ እናያለን። በርካታ ሙስሊሞች ጊዜያቸውን ለአላህ ሱብሓነሁ ወተዓላ ኢባዳ በማድረግ ማሳለፍ ሲገባቸው አብዛኛውን የምሽት ክፍለ ጊዜ ክሪኬት በመጫወት ያጠፉታል። ስለዚህ ይህ ክሪኬት በመጫወት ጊዜ ማጥፋቱ ስህተት የሚታየው በህንድ ክፍለ አህጉር ባሉት ሀገሮች ላይ ነው። ወደ አረብ ሀገሮች በተለይም ወደ ፋርስ ባህረ ሰላጤ ሀገሮች የሄድን እንደሆነ በረመዳን ወር በርካታ ቢሮዎች፣ አገልግሎት መስጫዎች፣ የንግድ ድርጅቶች ወዘተ የሥራ ክፍለ ጊዜያቸውን ከቀን ወደ ማታ በማሻገር አብዛኛውን የማታ ክፍለ ጊዜ በስራ ተጠምደው ሲያሳልፉት እንመለከታለን። በዚህም ምክንያት ብዙ ሰዎች ከቀን ይልቅ በምሽት ወደ እነዚህ የአገልግሎት መስጫ ተቋማት እንዲሄዱ ይበረታታሉ። ውጤቱም በርካታ ሙስሊሞች ኢባዳ ማድረግ አላህን ሱብሓነሁ ወተዓላ ማስታወስ ሲገባቸው ሸመታ ለማድረግ፣ ሻይ ቡና ለማለትና ለተለያዩ ጉዳዮች ወደ እነዚህ ስፍራዎች በመሄድ ጊዜያቸውን ማባከን ይሆናል ማለት ነው። በተጨማሪም በእነዚህ ተቋማት ተቀጥረው የሚሰሩ ሰራተኞች በማታው ክፍለ ጊዜ እንዲሰሩ ስለሚገደዱ ቀጣሪዎቻቸው ሙስሊም ሰራተኞቻቸውን አላህ ሱብሓነሁ ወተዓላ ከማስታወስና ኢባዳ ከማድረግ ፋንታ በስራ እንዲጠመዱ ያደርጓቸዋል። ይህ ደግሞ ከረመዳን ሱናዎች ጋር አብሮ የማይሄድ ተግባር መሆኑ ሊታወቅ ይገባዋል።
አሁን የማቀርብለው ጥያቄ በብዙዎች አእምሮ ውስጥ የሚመላለስና እኔም ራሴ መልሱን ለማወቅ የምጓጓለት ጥያቄ ነው። በረመዳን ወር ሁሉም ሸይጣኖች የሚታሰሩ ከሆነ ብዙ ሰዎች በዚህ ወር ውስጥ ኃጢአት ለምንድን ነው የሚሰሩት የሚል ነው።
And I do agree with you, this is a common question. And I remember
ይህ ጥያቄ ብዙ ሰዎች የሚያነሱት ጥያቄ መሆኑን እኔም ካንተ ጋር የምስማማበት ነገር ነው። ከብዙ ዓመታት በፊት ተማሪ እያለሁ ሸይጣን በረመዳን ወር እንደሚታሰር የሚያስረዳውን ሐዲስ በሰማሁ ጊዜ ሁሉም ሸይጣኖች በረመዳን የሚታሰሩ ከሆነ ለምንድን ነው ኃጢአት የሚሰሩት የሚል ጥያቄ በውስጤ ይጫርብኝ ነበር። ይህ ጥያቄ የኔ ብቻ ሳይሆን የብዙ ሙስሊሞችና የብዙ ሙስሊም ያልሆኑ ሰዎች ጥያቄም ነበር። ይህ ጥያቄ አቡ ሁረይራ ባስተላለፉት የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተመሰረተ ነው። በዚህ ሐዲስ ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናንተ ሰዎች ሆይ የተባረከው የረመዳን ወር መጣላችሁ፣ ይህን ወር መጾም ያለባችሁ መሆኑ ተደንግጓል። በዚህ ወር የጀነት በሮች ሲከፈቱ የጀሃነም በሮች ደግሞ ይዘጋሉ፣ ሰይጣናትም ይታሰራሉ። በእርሱም አንዲት ሌሊት አለች ከ1000 ወር በላይ ዋጋ ያላት። የዚህችን ሌሊት ትሩፋት መጎናጸፍ ያልቻለ ሌላ በጎ ዕድልም እርም ይሆንበታል ብለው ተናግረዋል። ይህንን ሐዲስ በምናይበት ጊዜ ሸይጣናት በረመዳን እንደሚታሰሩ በግልጽ ተጠቅሶ እናገኛለን። በረመዳን ወር ሸይጣናት የሚታሰሩ ከሆነ ታዲያ ሰዎች ለምን ኃጢአት ይሰራሉ ብሎ አንድ ሰው ቢጠይቅ ይህ ሰው ምክንያታዊ የሆነ ጥያቄ ማንሳቱን በእርግጠኝነት መናገር ይቻላል። እዚህ ጋር ነገሩን ግልጽ ለማድረግ ሰይጣናቱ ታሰሩ እንጂ ጠፉ ወይም ተገደሉ ማለት አይደለም። ከሌላው ጊዜ የሚለየው መታሰራቸው እንጂ አሁንም አሉ ወይም አልተገደሉም። የሰይጣናቱ ኃይል አለ፣ ግን በረመዳን ወር በመታሰራቸው የተነሳ የወትሮ ኃይላቸው አይኖርም፣ ይቀንሳል።
ነገሩን በምሳሌ አስደግፈን ብናብራራው የበለጠ ግልጽ ሊሆን ይችላል ብዬ እገምታለሁ። ለምሳሌ አንድ አንበሳ ወይንም ነብር መንገድህ ላይ ቢያጋጥምህ በአንተ ላይ አደጋ የማድረሱ ዕድል ከፍተኛ መሆኑ የማይቀር ነው። ሆኖም ይህ አንበሳ ወይም ነብር የታሰረ እንደሆነ ግን በሕይወትህ ላይ የሚያንዣብብ አደጋ አይኖርም። ይህ የሚሆነው ግን አንተ ከአንበሳ ወይም ከነብሩ አደጋ በሚያደርስ ርቀት ላይ የተገኘህ እንደሆነ ብቻ መሆኑ የታወቀ ነው። ምክንያቱም ምንም እንኳን አንበሳው የታሰረ ቢሆንም በጣም በቅርበት የተጠጋኸው እንደሆነ ጉዳት ሊያደርስብህ እንደሚችል ግልጽ የሆነ ነገር ነው። ስለዚህ አንበሳ ወይም ነብሩ አጠገብህ እስከሌለ ድረስ ሊደርስብህ ከሚችል አደጋ ተጠብቀሃል ማለት ነው። በተመሳሳይ ሁኔታ በረመዳን ወር ራስህን ከሸይጣን እስካራክ ድረስ ደህንነትህ የተጠበቀ ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን በሱረቱል በቀራ አንቀጽ 168 ላይ እናንተ ሰዎች ሆይ በምድር ካለው ነገር የተፈቀደ ጣፋጭ ሲሆን ብሉ፣ የሰይጣንንም እርምጃዎች አትከተሉ፣ እርሱ ለእናንተ ግልጽ ጠላት ነውና በማለት በዚህና በሌሎችም አንቀጾች የሰይጣን ውስወሳዎች ወይንም እርምጃዎች እንዳንከተል ያሳስበናል። እዚህ ላይ አላህ ሱብሓነሁ ወተዓላ ሰይጣንን እንዳትከተሉ ሳይሆን ያለን የሰይጣናትን እርምጃዎች አትከታተሉ ነው። ምክንያቱም አንድ ሰው በመካከለኛ ኢማን ላይ ያለ አንድ normal የሆነ ሙስሊም ሰው ከፊት ለፊቱ ሰይጣን ቢያጋጥመው ጥንቃቄ ሊያደርግ ይችላል። ለምሳሌ መካከለኛ ኢማን ያለው አንድ ሙስሊም ሰው አለን በልና እርሱ ዘንድ አንዲት ወጣት ሴት በመምጣት ሌሊቱን አብረው እንዲያሳልፍ ጥያቄ ብታቀርብለት ይህ ሙስሊም ነገሩ ሐራምና ዝሙት መሆኑን ስለሚገነዘብ ጥያቄውን ወዲያውኑ ውድቅ ያደርጋል። ይህችው ወጣት ሴት ሰውየውን በስልክ ለማናገር ጥያቄ ብታቀርብለት ወጣቷን በስልክ ማናገር ምን ችግር ይኖረዋል ብሎ ለጥቂት ጊዜያት ወይንም ሳምንታት በስልክ ሲደዋወሉ ይሰነብታሉ እንበል። ከጥቂት ጊዜያት በኋላ ልጅቱ በካፌ ውስጥ ለምን ሻይ ቡና አንልም የሚል ጥያቄ ስታቀርብለት ልጁ ለአንድ ለግማሽ ሰዓት በካፌ ውስጥ ሻይ ቡና ብንል ምን ክፋት አለው ብሎ በማሰብ ጥያቄዋን በእሽታ በመቀበል ሻይ ቡናቸውን ይላሉ። ከዚያም ይህችው ልጅ ለምን የሆነ ቦታ እራት አንበላም የሚል ጥያቄ ብታቀርብ ለጥቂት ደቂቃዎች ራት አብሬያት ብበላ ምን ችግር አለው በማለት ጥያቄውን ይቀበላል። እንደገናም ወጣቷ ልጅ ለምን ምሽቱን አብረን አናድርም ብትለው ይህ ሰው የወጣቷን ጥያቄ በእሽታ የመቀበል እድሉ ከፍተኛ ይሆናል ማለት ነው። እነዚህ እንግዲህ የሰይጣን እርምጃዎች ወይም ውስወሳዎች ናቸው። ይህ ያመጣሁት ምሳሌ የራሴ እንጂ በቁርአን ላይ የሰፈረ አይደለም። አላህ ሱብሓነሁ ወተዓላ የሚያሳስበን ከሰይጣን ጉትጎታዎች ወይንም ውስወሳዎች ነው። ሸይጣን ወደ አንድ መካከለኛ ኢማን ወዳለው ሙስሊም ዘንድ ቢመጣ ይህ ሰው ሊጠነቀቀው ወይም ሊርቀው ይችላል። አደገኛዎቹና ሰውን አሳስተው ችግር ውስጥ የሚከቱት የሰይጣን ውስወሳዎች ናቸው። ስለዚህ መረዳት ያለብን በረመዳን ወር ሰይጣን ይታሰራል ሲባል ውስወሳዎቹ ወይም እርምጃዎቹ ይቀንሳሉ ማለት ነው። በዚህም በርካታ ሰዎች ኃጢአት ከመስራት ይቆጠባሉ። ነገር ግን ወደ ሰይጣን በቀረብን ቁጥር በሰይጣን መጠለፋችንና ኃጢአት ውስጥ የመዘፈቅ ዕድላችን ከፍተኛ መሆኑ የማይቀር ነው። ስለዚህ መገንዘብ ያለብን ነገር በረመዳን ወር ከሸይጣን በራቅን ቁጥር ኃጢአት የመስራት ዕድላችን ያነሰ ይሆናል። በሌላ በኩል ሸይጣን ታስሮም ቢሆን ወደ እርሱ የሚያስጠጉንን ውስወሳዎችና እርምጃዎችን የተከታተለን እንደሆነ ኃጢአት ውስጥ መውደቃችን የማይቀር ነው። በረመዳን ወር ኃጢአት ሲሰራ የማይታይበት ሌላኛው ምክንያት ደግሞ በረመዳን ወር ሰይጣኖች የሚታሰሩ ቢሆንም ከዚህም በፊት ለነበሩት 11 ወራት ነፃ የነበሩ በመሆናቸው ተጽዕኖአቸው እስከ ረመዳን ወር ተከትሎ የሚመጣ በመሆኑም ጭምር ነው። ከረመዳን ወር በፊት በነበሩት ወራት በሰዎች ላይ ሲያደርሱት የነበረው ተጽዕኖ እስከ ረመዳንም የሚዘልቅ በመሆኑም ነው። ነገሩን የበለጠ ግልጽ ለማድረግ አንድ ምሳሌ ላስቀምጥ። አደንዛዥ እጽ ሻጮች ደንበኛ ለማፍራት ሲሉ መጀመሪያ አደንዛዥ እጾችን በዩኒቨርሲቲዎችና በኮሌጆች ለተማሪዎች በነጻ ያከፋፍላሉ። ከጥቂት ጊዜ በኋላ እነዚሁ ሰዎች አደንዛዥ እጾቹን በጣም ባነሰ ዋጋ ለተማሪዎቹ ይሸጡላቸዋል። ከዛ አደንዛዥ እጾቹን የሚሸጡበትን ዋጋ እንደ በፊቱ በቅናሽ ሳይሆን በውድ ዋጋ መሸጥ ይጀምራሉ። ምክንያቱም በዚያ ሰዓት ወጣቶቹ ተማሪዎች የአደንዛዥ እጽ ሱሰኛ በመሆናቸው ሻጮቹ ወደ እነርሱ ባይመጡ እንኳን እነርሱ ወዳሉበት በመሄድ የተጠየቁትን ዋጋ ከፍለው መግዛት ይጀምራሉ። አደንዛዥ እጹን የሚሸጥላቸው ግለሰብ ምናልባት በፖሊስ ተይዞ የታሰረ እንደሆነ ወጣቶቹ ሌላ የሚሸጥላቸው ሰው መፈለጋቸው የማይቀር ነው። ስለዚህ እነዚህ ሰዎች የአደንዛዥ እጽ ሱሰኛ ወይም የሸይጣን ሱሰኛ ስለሆኑ ሰይጣኑ ታስሮም ቢሆን ተጽዕኖ ግን የሚለቃቸው አይሆንም። ስለሆነም ነው ሸይጣን በረመዳን ወር በታሰረበት ሁኔታ የሰው ልጆች የእርሱን እርምጃ ወይንም ውስወሳዎች እስከተከተሉ ድረስ ኃጢአት ውስጥ ይወድቃሉ የምንለው። አንድ መካከለኛ ኢማን ያለው ሙስሊም የሆነ ሰው ግን ከነዚህ ውስወሳዎች ራሱን ሊጠብቅ ስለሚችል በሸይጣን ወጥመድ ውስጥ የመውደቅ እድሉ ያነሰ ይሆናል ማለት ነው። በሶስተኛ ደረጃ ሊጠቀስ የሚችል ምክንያት ቢኖር አንዳንድ የኢስላም ምሁራን የሚያቀርቡት ትንተና ነው። ይኸውም በረመዳን ወር የሚታሰሩት ዋና ዋናዎቹ ወይም ትላልቆቹ ሸይጣናት ሲሆኑ ትናንሾቹ ሸይጣኖች ግን ነፃ ስለሚሆኑ ሰዎች ኃጢአት ሊሰሩ ይገደዳሉ የሚል ነው። እንደኔ አረዳድ ከሆነ ግን ሶስተኛው ምክንያት ይሆናል ብዬ የምገምተው አላህ ሱብሓነሁ ወተዓላ ሸይጣናቱን የሚያስራቸው ቢሆንም ቅሉ ሰይጣናቱ በሰዎች ልብ ውስጥ ሹክ በማለት ወይም ውስወሳ በመፍጠር ሰዎችን ኃጢአት እንዲሰሩ ያደርጓቸዋል የሚል እምነት አለኝ። ሸይጣን ሰዎችን በስህተት ከሚያጠምድበት ዘዴዎች አንዱ ውስወሳ በመፍጠር መሆኑ የሚታወቅ ነው። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱ ናስ አንቀጽ 1 ከአንቀጽ 1 እስከ 6 ባለው ላይ
قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
በል በሰዎች ፈጣሪ እጠበቃለሁ፣ የሰዎች ሁሉ ንጉሥ በሆነው የሰዎች አምላክ በሆነው ብቅ እልም ባይ ከሆነ ጎትኳች ሰይጣን ክፋት ከዚያ በሰዎች ልብ ውስጥ የሚጎተጉት ከሆነው ከጋኔኖችም ከሰዎችም ሰይጣናት እጠበቃለሁ በል ይላል። አላህ ሱብሓነሁ ወተዓላ በዚህ የቁርአን አንቀጽ የሚያወራው ስለ ሰይጣናት ሲሆን ከነዚህም ውስጥ የጋኔኖችና የሰዎች ሰይጣናት ተጠቅሰዋል። ምናልባት አላሁ አለም አላህ ሱብሓነሁ ወተዓላ ያሰራቸው ጋኔን ሰይጣናትን ይሆንና የሰዎች ሰይጣናት ግን ነፃ ሊለቋቸው ይችላል። ስለዚህ በአንድ ምድብ ውስጥ ያሉት ሸይጣናት ሲታሰሩ ምናልባት በሰዎች መካከል የሚገኙት ሰይጣናት ነፃ ሆነው እንዲቆዩ ይቀሩ ይሆናል። ይህ እንግዲህ ከላይ ባየነው የቁርአን አንቀጽ መሰረት የሄድን እንደሆነ ማለት ነው። ስለሆነም አሁን ከሰይጣን ጉትጎታ ወይም ውስወሳ ራሳችንን መጠበቅ ያለብን መሆኑ መታወቅ አለበት። እነዚህ የሸይጣን ጉትጎታዎች ወይም ውስወሳዎች ትልቅ ኃጢአት ውስጥ ለመውደቅ የሚያበቁን ዋነኞቹ መሳሪያዎች ናቸው። ከነዚህ ውስወሳዎች የተከለከለን እንደሆነ ኃጢአት የመስራት እድላችን አነስተኛ መሆኑ ግልጽ ነው። በተጨማሪም የረመዳን ጾምን ሁላችንም እንድንጾም አላህ ሱብሓነሁ ወተዓላ አዞናል። አሁንም እንደኔ አመለካከት ይህንን አላህ ሱብሓነሁ ወተዓላ ያዘዘውን ጾም ስንጾም ነው ሸይጣን የሚታሰረው የሚል እምነት አለኝ። ምክንያቱም አንተ ትዕዛዙን ጠብቀህ የጾምክ እንደሆነ ሸይጣን ወደ አንተ የመቅረብ እድሉ የተገደበ ይሆናል ማለት ነው። ከሸይጣን ለመራቅ የተሰጠን መመሪያ በረመዳን ወር መጾም ያለብን መሆኑ ነው። በትክክለኛው ንያ የጾምክ እንደሆነ ሱናዎችን በደንብ ተከትለህ የጾምክ ከሆነ በእርግጠኝነት ሸይጣን ወደ አንተ መጥቶ ሊያሳስት የሚችልበት አቅም አይኖረውም። የዚህን ሐሳብ ትክክለኝነት በመረጃ ለማረጋገጥ ቢያስፈልግ የኢስላማዊ አገሮችን የረመዳን ወር የወንጀል ድርጊቶች ሪከርድ ብናገላብጥ ጥሩ ሳይሆን አይቀርም። በሚገርም ሁኔታ በእነዚህ ሀገሮች በረመዳን ወር የሚፈጸሙ ወንጀሎች ከሌላው ወቅት ጋር ሲነጻጸር በከፍተኛ ሁኔታ መቀነሱ በጥናት ተረጋግጧል። ነገር ግን የሌሎች ሙስሊም ያልሆኑ አገሮችን የወንጀል ሪከርድ ያየን እንደሆነ በረመዳን ወርም ከሌላው ወቅት ጋር ተመሳሳይ ሆኖ እናገኘዋለን። የዚህ ምክንያቱ ኢስላማዊ ያልሆኑ አገራት ባለመጾማቸው ምክንያት ሸይጣን በእነርሱ ላይ ተጽዕኖ የሚያሳርፍባቸው በመሆኑ ነው። በሙስሊም አገራት ግን አብዛኛው ሕዝብ የሚጾም በመሆኑ ከሌሎቹ ሀገራት ሲነጻጸር በረመዳን ወር የሚመዘገበው የወንጀል ሪከርድ እጅግ ዝቅተኛ እንደሚሆን ጥናቶች አረጋግጠዋል። በአንጻሩ ሙስሊም ባልሆኑ ሀገሮች ላይ የሚመዘገበው የወንጀል ሪከርድ ተመሳሳይ መሆኑን እናያለን። ስለዚህ ለዚህ ችግር ትክክለኛ መፍትሄ የሚሆነው አላህ ሱብሓነሁ ወተዓላ ባዘዘን መሰረት ህግጋቶችንና ደንቦችን በትክክል ጠብቀን መጾም ይገባናል ማለት ነው።